ሰላም ጤና ይስጥልን ቤተሰቦች። ስለ ቦሊውድ እንግዲህ አንዳንድ የተፈጠሩ ነገሮችን የምናወራበት ፕሮግራም ላይ ደርሰናል። ወይም ደግሞ ያው በአጠቃላይ ስለ ህንድ ሲኒማዎች የተለያዩ ነገሮችን እናወራለን። እንደተለመደው በዚህ YouTube channel ላይ የምታገኙት ከህንድ ሲኒማ ጋር የተያያዙ ማንኛውም ትኩስ የሆነ አዳዲስ መረጃዎችን በብዛት በተርጓሚ ቃሲም መካ፣ በኔ ማለት ነው፣ ተዘጋጅተው ይቀርብላችኋል። እነዚህን መረጃዎች እንግዲህ ከማየት በተጨማሪ ለቤቱ አዲስ የሆናችሁ subscribe እንድታደርጉ፣ ቪዲዮውን ደግሞ like እንድታደርጉ፣ ያላችሁን ሀሳብ አስተያየት ደግሞ በ comment እንድትገልጹ ከወዲሁ ሙሉ ቪዲዮን እንድታዩ ግብዣዬን አቀርባለሁኝ። በተጨማሪም ለጓደኞቻችሁ share በማድረግ የቻናሉን ተሳታፊዎች ቁጥር ጨመር ጨመር እናድርገው። ወደ ፕሮግራሙ እንግባ። ለዛሬ ይዤላችሁ የመጣሁት እንግዲህ 2023 ላይ በቦሊውድ በጣም በገቢ ደረጃ በፊልም ደረጃ በጣም ሲቀወጥ ነበር። በጣም ብዙ ፊልሞች አይተናል። የማይታወቁ ቁጥሮችን አስቆጥረውናል። ማለት በገቢ ደረጃ እጅግ በጣም አስገራሚ ፊልሞችን አይተናል። በተለይ በተለይ በጣም ስኬታማ ከሆኑት መሃል መጀመሪያ ላይ ፐታን ስኬታማ ሆኖ ነበረ። በመቀጠል ደግሞ ገደር 2 በጣም ስኬታማ ሆኗል። ከዛ በመቀጠል ደግሞ ጀዋን ስኬታማ ሆኗል። ቀጥሎ አኒማል ስኬታማ ሆኗል እያሉ እንግዲህ በጣም ብዙ ፊልሞች ስኬትን አሳይተውናል። ወይም ደግሞ 1000 crore፣ 500 crore የሚባለውን ነገር በደንብ አይተናቸዋል። ወይም ደግሞ አዲስ ነገር እንዳይሆንብን አድርጓል። ያንን ከመልመድ አኳያ 2024 ላይ በጣም ብዙ ፊልሞች ላይ ተስፋ አድርገን ነበር። Even እኛ በእንትን 2023 ላይ ባየናቸው ፊልሞች ስናይ በጀታቸው እስከ 250 crore የደረሱ ፊልሞች ነው ያየነው። ይህን ያህል 1000 crore በሚሰሩ ሰዓት የተነሱት ወይም ደግሞ መነሻቸው በጀታቸው 250 crore እና 300 ነበረ። Even በእርግጥ ቀደም ብሎ የወጡ በጀቶች አሉ፣ ግን አሁን ላይ በጀቱ ከፍ ብሏል፣ ገቢ ግን በጣም ወድቋል። ስለዚህ ይህን ነገር ምን ሊፈጥረው ቻለ የሚለውን ነገር ያው በተለያየ ቪዲዮ ገልጽላችኋለሁ። Audience ኡ action ይወዳል በሚል ታሪኩ ላይ ወይም content ላይ ትኩረት አለማድረግና በጀቱ ላይና action ኑ ላይ visual effect ኡን ከበድ ከበድ በማድረግ የሚፈጠሩ ስህተቶች እንደሆኑ እሱን በሌላ ቪዲዮ እንመለስበታለን። ግን አሁን ላይ የቦሊውድ መቀዛቀዝ ወይም ደግሞ ቦሊውድ በድጋሚ 2022 ላይ 20 ላይ በነበረው ደረጃ እየወረደ ነው ያለው። በጣም በአስደንጋጭ ሁኔታ በሬሚያ ቾቴሚያ፣ ሜዳን እና የመሳሰሉ ፊልሞች even የ fighter ም ተቀባይነቱ መቀዝቀዝ ያስደነግጣል በጣም። ስለዚህ ምን ይባላል እንግዲህ አሁን ላይ ሪቲክ ሮሸን ወጥቶ፣ አክሼ ኩማር ወጥቶ፣ አጄ ዴቭጋን አውጥቶ እነዚህ ሁሉ actor ኦች በቂ የሆነ ገንዘብ ማስገባት ካልቻሉ ምንድን ነው የሚጠበቀው የተባለ ነው። በእርግጥ አሁን ቦሊውድ ወቅታዊ ላይ በማቀርብላችሁ ፕሮግራም እስካሁን ድረስ ባየነው 2025 የበለጠ የሚያምር ይመስለኛል። የሰልማን ፊልሞች አሉ፣ የሻሩክ ፊልሞች አሉ፣ የአሚር ፊልሞች አሉ። ስለዚህ እነዚህ three Khans በሌሉበት እውነት ቦሊውድ survive ማድረግ አይችልም ይችላል የሚለውን አሁን የምንወስንበት ነው። ምክንያቱም 2023 ላይ ሻሩክ ካንና ሰልማን ካን የነሱ መኖር ሙቀት ፈጥሮ ነበር የሚለውን 2025 ላይ ሁለቱ እንዳሉ እርግጠኛ ነን። ስለዚህ የሻሩክና የሰልማን መገኘት ቦሊውድን ቀና ካረገው እውነትም ቦሊውድ ያለ ካኖች ባዶ ነው ማለት ነው። በእርግጥ የሚባል አባባል አለ። ከ90ዎቹ ጀምሮ የካኖች አስተዋጽኦ ከፍተኛ ነው። ግን አሁን ላይ ሳውዞች በጣም በአስገራሚ ሁኔታ በጣም ብዙ ፊልሞች ይዘው እየመጡ ነው ያሉት። Even ከንጉዋን መጥራት እንችላለን። ከዛ በተጨማሪ ደግሞ የካልኪ አለ። በጣም በአስገራሚ ሁኔታ የፕረባስ ካልኪ 2098 AD የሚለው ፊልም even ዲፒካ ፓዱኮን፣ አሚታብ በቸን እና ከማል ሀሰን ያሉበት ምርጥ ፊልም ነው። ከዛ ሌላ ደግሞ በጣም በአስገራሚ ሁኔታ የአሉ አርጁን ፑሽፓም አለ። ከፑሽፓ ሌላ ደግሞ ዴቭራ አለ። ዴቭራ ያው ጁኒየር ኤንቲአር የሚሰራበት እጅግ በጣም የሚጠበቅ ምርጥ ፊልም ነው። ካልኪ ደግሞ ፕረባስ የሚሰራበት እጅግ በጣም አስገራሚ የሆነ science fiction ፊልም ነው። ፑሽፓ ደግሞ ያው one ኡ መቼስ በወጣ ሰዓት ላይ ያለ ምንም ማስታወቂያ ማለት ይቻላል ወይም በሂንዲ circle ብዙ ማስታወቂያ ሳይደረግለት 100 crore ን ማለፍ የቻለ ምርጥ ፊልም መሆን ችሎ ነበር። ስለዚህ ክፍል ሁለቱ በጣም ሲጠበቅ ነበረ። የተጠበቀውን ያህል ደግሞ ሪከርድ እየሰበረ ነው ያለው። አሁን ፊልሙ ሳይወጣ ትልልቅ ሪከርዶችን እያስቀመጠልን ያለው። ይህም ማለት አስገራሚ ነው። ማለት እስካሁን ድረስ ካየናቸው ፊልሞች ከነሱ በልጦ RRR ን፣ ጀዋንን፣ ፐታንን በልጦ ሪከርዶች እየሰበረ ነው ያለው። ምንድን ነው ካላችሁ ደግሞ ለማየት እንሞክር። በነገራችን ላይ ፑሽፓ 2 ገና ሳይወጣ ገና ካሁኑ ያሉትን right ኦች ወይም ደግሞ ይሄ critical right የሚባሉ አሉ፣ የ theatrical right።
እንዲሁም የ OTT right ምናምን የተባሉትን የ music right ምናምን በመሸጥ 600 crore ን አልፏል። ይሄ ትልቅ record ነው፣ በጣም በሚገርም ሁኔታ ማለት ነው። ፑሽፓ The Rule ወይም ፑሽፓ ክፍል 2 ብለው የሚያወጡት ፊልም፣ ፊልሙን direct ያደረገው የመጀመሪያው ፊልም ዳይሬክተር ሱኩማር ራሱ ነው። በፊልሙ ላይ ደግሞ የምናያቸው ተዋናዮች stylish star አሉ አርጁን እንዲሁም ረሽሚካ ማንዳና፣ በተጨማሪም ደግሞ በ villain role የምንጠብቀው የምናየው ደግሞ ፉሃድ ፋቲ የተሰኙ ተዋናዮች ናቸው። ስለዚህ እነዚህ ተዋናዮች ይዘውልን የሚመጡት ፑሽፓ The Rule የተሰኘው ፊልም በ2024 በጣም የሚጠበቁ የህንድ ፊልሞች ወይም most anticipated Indian movie ከሚባሉት list ኦች ላይ በአንደኛ ደረጃ የተቀመጠ ነው። በአንደኛ ደረጃ በዓለም አቀፍ ደረጃ ፊልሙን በጣም ተጠባቂ አድርጎታል። ይህም ደግሞ ፊልሙ ከመውጣቱ በፊት blockbuster መሆኑን አረጋግጧል። እንዲያውም all time blockbuster መሆኑን አረጋግጧል። ምክንያቱም አሁን ላይ እነሱ ወይም ደግሞ በ theatrical right የተሸጠበት ዋጋ በራሱ በጣም የሚያስገርም ነው። ወደ 200 crore በሂንዲ ብቻ ማለት ነው። የህንድኛ ቋንቋው theatrical right ኡ 200 crore ተሽጧል የፑሽፓ The Rule። እንዲሁም ደግሞ overseas ወይም በሌላው ዓለም ደግሞ ያለውን theatrical right የገዛው company 100 crore ከፍሎበታል። አሁን እየደመራችሁ እዚህ ጋር 200 አለ፣ ከዛ በኋላ 300፣ ከዛ በተጨማሪ ደግሞ ምን አለ? የ OTT right ኡን ማለት በጣም አስገራሚ ነው። ይሄን ኔትፍሊክስ የገዛው 275 crore አውጥቷል፣ ወይም ደግሞ 275 crore ሊሸጥ ችሏል። ይሄ በጣም ትልቅ record ነው። ወይም ከዛ በፊት የሻሩክ ደንኪና ጀዋንን ብናይ ወይም አኒማልን ብናይ ምናምን ሌሎቹ ጠቅላላ 150፣ 120 ምናምን አካባቢ ናቸው። አሁን ፑሽፓ 275 crore ኔትፍሊክስ ገዝቶት እጅግ በጣም ትልቅ ተአምር ነው የሰራው። Even ከዛ በፊት ትልቅ record የነበረው RRR የተሰኘው ፊልም 170 crore ነበር ኔትፍሊክስ የገዛው። ስለዚህ አሁን ላይ 275 crore ኔትፍሊክስ ገዛ ማለት ፊልሙ ምን ያህል audience ይኖረዋል ብሎ እርግጠኛ እንደሆኑ ማወቅ ይቻላል። ስለዚህ ይህንንም አሁን እየደመራችሁልኝ፣ በነገራችን ላይ ፊልሙ የሚወጣው በስድስት ቋንቋ ነው። ታሚል፣ ቴልጉ፣ መለያለም፣ ከናራ፣ ሂንዲ እና አለ ገና ስድስት ቋንቋ ነው። ስለዚህ አሁን እዚህ ጋር አሁን theatrical right የተሸጠው በሂንዲ ነው። ገና የአምስት ቋንቋ ደግሞ theatrical right ይቀራል። ከዛ ሌላ ደግሞ ሙዚቃው ብቻ 65 crore ተሽጧል። እነዚህ በአጠቃላይ ስንደምራቸው፣ የቀሩትን ትተን ማለት ነው፣ የተከፈለባቸውን በአጠቃላይ ስንደምራቸው 640 crore ፊልሙ ከመውጣቱ 2 ወር አካባቢ ይቀረዋል። አዎ፣ August 15 ነው የሚወጣው። ስለዚህ 2 ወር አካባቢ እየቀረው 640 crore መስራቱ በራሱ all time blockbuster መሆኑን አረጋግጧል። ለምን ፊልሙ ሲወጣ ምን ያህል audience ይኖረዋል? እሱም በእርግጥ አብረን የምናየው ነው። Audience እንደሚኖረው ይታወቅ ነው። ምን ያህል ብር ይሰራል የሚለው በጣም በጣም የሚያስገርም ነው። ምን ትላላችሁ እናንተ? ያላችሁን ሀሳብ አስተያየት በ comment አስቀምጡልኝ። ስንት ይሰራል? Opening day ው ምን ያህል ይሆናል ብላችሁ ትገምታላችሁ? ፑሽፓ The Rule እጅግ በጣም የሚጠበቅ ፊልም ነው ብያችኋለሁ። በአጠቃላዩ በዓለም አቀፍ ደረጃ ማለት ይቻላል እየተጠበቀ ያለ ፊልም ነው። ስለዚህ ይሄ ደግሞ ፊልሙን ስኬታማ ያደርገዋል ተብሎ በጣም የታመነበት ነው። ገበያ ላይ ያሉትም ሰዎች እንግዲህ ጥናት አድርገው ነው የሚከፍሉበት። ይሄን ያህል ብር ከከፈሉበት ምን ያህል ሊሰሩ ይችላሉ የሚለው ሌላው ተገማች ነገር ነው። እስቲ ምን ትላላችሁ እናንተ? ስንት ይሰራል? Opening day ኡ ህንድ ውስጥ ስንት ይሰራል? በዓለም አቀፍ ደረጃ ስንት ይሰራል? Comment ላይ አስቀምጡልኝ። ይሄንን ያወቀ በነገራችን ላይ ተሸላሚ ይሆናል። በትክክል ያወቀ ሰው በዕለቱ August 15 የሚደርሳችሁ ሽልማት ይኖራል። በስልክ ቁጥራችሁ አንዳንድ ሽልማት ለሶስት ሰዎች አዘጋጃለሁ። በሂንዲ circle ምን ያህል ያስገባል፣ እንዲሁም ደግሞ በዓለም አቀፍ ደረጃ ምን ያህል ያስገባል የሚለውን ግምታችሁን comment ላይ አስቀምጡልኝ። ከሱ ቀጥለን ደግሞ የምናየው ምንድነው? ካልኪ ነው። ካልኪ 2098 የተባለው ወይም 2098 AD ይላል። ይሄ ፊልም ፕረባስ፣ ዲፒካ ፓዱኮን፣ አሚታብ በቸን፣ ከማል ሀሰን በጣም ብዙ actor ኦችን ይዞ የተሰራ ፊልም ነው። እጅግ በጣም እየተጠበቀ ያለ ነው። እሱም theatrical right ኡን የሸጠው 100 crore ነው። ገና ብዙ right ኦች ይቀሩታል። ይሄንን theatrical right ኡን እንግዲህ በሂንዲ ነው የተሸጠው። የሂንዲ circle ኡ 100 crore ነው የተሸጠው። ከዛ በተጨማሪ ደግሞ ዴቭራም ደርማ ፕሮዳክሽን ገዝቶታል። የዴቭራን 50 crore ተሽጧል። ያው የሂንዲ ብቻ ማለት ነው። እሱም ወደ ስድስት ቋንቋ ነው እንትኑ። ስለዚህ እዚህ ጋር በአጭሩ ስናየው የ South company ዎች ወይም ደግሞ በ South industry የሚሰሩ ፊልሞች እጅግ በጣም እየተሟሟቁ ያሉበት ሁኔታ ነው ያለው። ወይም ደግሞ 2023 መጨረሻ አካባቢ ላይ የተቀዛቀዘ ሁኔታ ተፈጥሮ ነበረ። የተቀዛቀዘ ሁኔታ ተፈጥሮ ነበረ። አሁን ላይ ግን 2024 መጀመሪያው ላይ ብዙም አላየንም። ከግማሽ በኋላ ግን ይቀውጡታል ብዬ አስባለሁ። በጣም የምትጠብቁት የ South ፊልም ምንድን ነው? እስቲ እናንተ ይሄንም comment ላይ አስቀምጡልኝ።
የኔን ያው ብዙ ጊዜ ተናግሬያለሁ፣ የእናንተን ማወቅ ፈልጋለሁ። ከነዚህ መሃል ፑሽፓን መቼስ ሁላችንም እንጠብቀዋለን። ክፍል አንዱ በጣም አዝናንቶናል፣ ወደነዋል። ክፍል ሁለቱ ደግሞ በጣም ሰቃይ ይሆናል ብለን የምንጠብቀው ፊልም ነው። እጅግ በጣም ያምራል የሚል ግምት አለኝ። እነዚህ የ South ፊልሞች በአጠቃላይ ማለት ነው በሂንዲ circle ገና ሳይወጡ theatrical right ኡን በመሸጥ ትልልቅ ገንዘብ እየሰሩ ነው ያሉት። ይሄ አሁን ላይ box office ላይ ለወጡ ህንድ ፊልሞች በጣም እየከበዳቸው፣ የቦሊውድ ፊልሞች በጣም እየከበዳቸው ያለ ገንዘብ ነው። እነሱ ቅድሚያ ገና theatrical right ኡን ሲሸጡ እያተረፉ ነው ያሉት። ስለዚህ ለነሱ በጣም አዋጪ ነው። እንደገና የሲኒማ ደረጃቸውን አሁንም ከፍ እያደረጉት ነው ያሉት። በነገራችን ላይ 2023 24 ላይ የ action ፊልም መብዛቱ የ South ፊልሞች ትልቅ አስተዋጽኦ አድርገዋል። ቀደም ብሎ ባሁበሊ፣ KGF፣ RRR እና የተሰኙ ፊልሞች እጅግ በጣም ስኬታማ መሆናቸው ወይም ያው ፑሽፓን መጨመር ይቻላል ክፍል አንዱን፣ የነሱ ስኬታማነት ተመልካቹን ወደ action ፊልም እንዲዞር አድርጎታል። ተመልካቹ ወደ action ፊልም መዞሩ ደግሞ ቦሊውድም action ፊልም እንዲሰራ፣ እንዳለ የሚወጡ trailer ኦች ካያችሁ ሙሉ action ናቸው። ግን የ South ኦቹ ላይ ያለ ትልቅ ቁም ነገር ምን አለ? Content ላይ ትኩረት አላቸው። Content ኡን አሳምረው action ኑን ድምቅ አድርገው የመስራት አቅም አላቸው። ስለዚህ ቦሊውድ ሲከተላቸው አሁንም content ላይ focus እንዲያደርግ በግሌ ምክር ሰጣለሁኝ። አይደል እንዴ? ትልቁ ችግር እኮ ያለው content ላይ ነው። Action ኑ ይወደዳል፣ ሁሉ ነገር ይወደዳል፣ ግን ታሪኩ ይሄን ያህል weak ነው። ምሳሌ ጀዋንም ብናይ ታሪኩ በጣም ስለሚያምር ነው action ኑም የበለጠ ያስደስተን። Action ኑ ቢያምርና ታሪኩ ደካማ ቢሆን ኖሮ ዛሬ ጀዋን እኮ የት ነበረ? ወዳቂ ፊልም ነበር። ስለዚህ በቀጣይም የሚሰሩት ፊልም ላይ content ላይ ትኩረት እንዲያደርጉ የኔ አስተያየት ነው። እናንተስ ምን ጥፋት ያጠፉ ይመስላችኋል? ታይገር ላይ፣ I mean ፋይተር ላይ ተነጋግረንበታል። በሬሚያቸው ቴሜያን አያችሁት? እሱ ላይ ያለ ችግር ምንድን ነው? እንደ ፊልም ቆንጆ ነው፣ የሆነ side ኡ ቆንጆ ነው፣ ግን በጣም action ላይ focus ማድረግ ታሪኩን ደካማ አድርጎታል። ይሄ የኔ አስተያየት ነው። እናንተስ ምኑ ጋር ነው ስህተቱ ትላላችሁ? በእርግጥ እኔ በሲኒማ ስላየሁት feeling ኡ ሌላ ነው። በሲኒማ ያያችሁ ካላችሁ ተናገሩ። በጣም ይለያል አይደለ? ስለዚህ ይሄኛው ይህን ይመስላል። በቀጣይ ደግሞ ከንጉዋ በጣም አስገራሚ አስገራሚ ክስተቶችን እያስተናገደን ያለው የከንጉዋ ፊልም ታሪክን በቀጣይ አንድ ቪዲዮ አቀርብላችኋለሁ። እሱንም እንድትከታተሉ ጋብዛችኋለሁኝ። ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉ፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።